والله يدعو إلى دار السلام ويهدي من يشاء إلى صراط مستقيم.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، فاتقوا الله عباد الله حق التقوى.
የአላህ ባሮች ሆይ፣ አላህን እንደሚገባው ፍሩት። አላህን መፍራት ለነገ መዳኛና ለሁልጊዜም ስንቅ ነው። ሙስሊሞች ሆይ፣ በወራትና በዓመታት መቀያየር ውስጥ ትምህርትና ምክር አለ። በፀሐይ መግባትና መውጣት ይህች ዱንያ መግባትና መውጣት መሆኗን ማሳወቂያ አለ። ቀናት ይጓዛሉ፣ ትውልድ ይተካካል። ይህኛው ይመጣል፣ ያ ደግሞ ይሄዳል። ይህ ዕድለ ቢስ ነው፣ ሌላኛው ዕድለኛ ነው። ሁሉም ወደ አላህ ይጓዛል። ዘመንና መቀያየሩ ትልቅ መካሪ ነው። ዘመን ከክስተቶቹ ጋር ምርጡ ተናጋሪ ነው። ሕይወት ሐዘኗ ቢበዛ ወይም በደስታ ጊዜ ብታልፍ መጨረሻዋ ሞት ነው። ሰዎች የሚኖሩት የዱንያ የመጨረሻው ዘመን ላይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ፀሐይ ስትገባ አይተው ከዱንያ ካለፈው አልቀረውም ልክ የዛሬው ቀን ለማለቅ የቀረውን ብቻ ቢሆን እንጂ ብለዋል። ጊዜ እያንዳንዱ ሰከንዱ ውድ ነው። ትንሽ ብቻ ሲቀረው ደግሞ ውድነቱ ይጨምራል። አላህም ምሎበታል። በዘመን እምላለሁ የሰው ልጅ ሁሉ ከስሯል ብሏል። ከሰዎች መካከል አላህ ረጅም ዕድሜን የጻፈለት አለ። ከእነሱም መካከል ቀጠሮ በፍጥነት የሚጠልፈው አለ። ከሰዎች ምርጡ ዱንያ ላይ በኖረበት ጊዜ ወደ ከፍታ በሚያደርሰው ነገር ላይ የተሯሯጠ ነው። አንድ ሰው ለነቢዩ ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ ምርጡ የቱ ነው አላቸው። ዕድሜው ረዝሞ ስራው የበዛ ነው አሉ። ከሰዎቹ መጥፎውስ አላቸው። ዕድሜው ረዝሞ ስራው መጥፎ የሆነበት ነው አሉት። የሰዎች ሁኔታ ሲታይ ከነሱ መሃል መኖሪያውን ዱንያውን ሰርቶ መመለሻውን የረሳ አለ። ከእነሱም ውስጥ አኼራውን ያሳመረ፣ አላህን ያዘውን የተወጣና የከለከለውን የራቀ አለ። ከእነሱም ውስጥ ጥሩ ስራውን በመጥፎ የቀላቀለ አለ። በዝንጉነትና በስሜት ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁሉም በጠዋት ይነሳል፣ ነፍሱን ይገዛል፣ ነፃ ያወጣታል ወይ ያጠፋታል ብለዋል። አላህ ሱብሓነሁ ወተዓላ 11 መሐላዎችን ምሏል። የዳነው ሰው ራሱን ያጠራ ሰው ነው፣ የከሰረ ደግሞ ነፍሱን ወንጀል ላይ የጣላት ነው ብሏል። በፀሐይና በብርሃኗ እምላለሁ፣ በጨረቃዋም በተከተላት ጊዜ፣ በቀንም በገለጻት ጊዜ፣ በሌሊትም በሸፈናት ጊዜ፣ በሰማይና በገንቢዋም፣ በምድርና በዘርጊዋም፣ በነፍስም በፈጠራት ጌታም፣ ጥሜትንም ፍራቻንም ያሳወቃት በሆነው እምላለሁ። ነፍሱን ያጠራ በእርግጥ ድኗል፣ ያበላሻትና ያቆሸሻት በእርግጥ ከስሯል ብሏል። ሕይወት በፈተናዎች የተሞላች ነች። የሰው ልጅ ሳያውቅ ሊሳሳት ይችላል። ከነቢዩ ሰለላሁ ዐለይሂ ወሰለም ዱዓዎች ውስጥ ሕይወትን መልካም ነገር መጨመሪያ አድርግልኝ፣ ሞትን ደግሞ ከመጥፎ ነገር ሁሉ እረፍት አድርግልኝ የሚለው አለበት። ዱንያ ወደ መጥፋት በቀረበች ልክ ፈተናዋ እየበዛ ክፋቷም እየታየ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህች ኡማ ጤናዋ መጀመሪያዋ ላይ ተደርጎላታል፣ መጨረሻዋን የማታውቁት ነገርና ፈተናዎች ይነኩታል ብለዋል።
ፈተናው ከዓመት ዓመት ይጨምራል። ነቢዩ ሰለላሁ ዐለይሂ ወሰለም የትኛውም ዘመን አይመጣባችሁም ቀጥሎ ያለው የከፋ ቢሆን እንጂ ብለዋል። ሰዎች ከአላህ ርቀው ትዕዛዙን መፈጸም ሲተውና የከለከለው ነገር ላይ ሲወድቁ ኑሮና ሁኔታቸው ይምታታባቸዋል። ምክንያቱም ወንጀል ጸጋን ያስወግዳል፣ የሀገርንና የነፍስን ሰላም ያሳጣል። አላህ ስብሓነሁ ወተዓላ ከየቦታው ሲሳዋ የሚመጣላትን የተረጋጋችና ሰላም የነበራትን ሀገር ምሳሌ ያደረገላችሁ። በአላህ ጸጋ ካደችና አላህም የፍርሃትና የረሃብን አለንጋ ቀመሳቸው። ትልቁ ከአላህ መራቅ በዱዓ፣ በእርዳታ፣ በስለትና በመሳሰሉት ኢባዳዎች ከአላህ ውጭ ወዳለ መዞር ነው። አላህ ስብሓነሁ ወተዓላ እነዚያ የካዱትን ዱንያም ላይ አኼራም ላይ ከባድ ቅጣት እቀጣቸዋለሁ ብሏል። በአላህ ላይ ያጋራ ዱንያ ላይ ቅጣት ይገባዋል ማለት ነው። በድህነት፣ በገንዘብ እጥረት፣ በበሽታ፣ በሰላም እጦትና በሌላም በሌላም ሊሆን ይችላል። በአኼራም ትልቅ ቅጣት አለለት። ባሪያዎች ወንጀላቸውን ግልጽ ሲያደርጉት አደጋው እየከፋ ይሄዳል። ጌታችንም በዚህ ምክንያት ቅጣቱን ያወርዳል። ነቢዩ ሰለላሁ ዐለይሂ ወሰለም ወንጀሉን ግልጽ ካደረገ ሰው ውጪ ለሁሉም ኡመቴ ምህረት አለው ብለዋል። በአደጋና በችግር ጊዜ ምኞትን ለማሳካት በሚል ስሜትና ጭፍን አእምሮን በማስቀደም ቁርአንና ሐዲስን መጣል አንዱ ፈተና ነው። አላህ ስብሓነሁ ወተዓላ የስጋት ወይም የሰላም ወሬ ሲመጣላቸው ያሰራጩታል። ወደ መልእክተኛውና ወደ አዋቂዎች ቢመልሱት ኖሮ የሚረዱት ሰዎች ባወቁት ነበር። የአላህ ቸርነትና እዝነት ባይኖርላችሁ ኖሮ ለጥቂት ሸይጣንን ተከትላችሁት ነበር ብሏል። የትኛውም አደጋ የለም ቁርአንና ሐዲስ ላይ የተጠቀሰበት መሰረት ቢኖረው እንጂ። ጌታችን ስብሓነሁ ወተዓላ እንዲህ ብሏል፣ በቁርአን ውስጥ ምንም ነገር አልተውንም። ይህንን ህዝብ ካለበት ጭንቀት፣ ግጭትና ስርዓት አልበኝነት የሚያስተካክለው ነገር የለም ወደ አላህ መመለስ ካልሆነ በስተቀር። አላህ እንዲህ ብሏል፣ ምን ነው ቅጣታችን ሲመጣ በተናነሱልን ኖሮ። ኢስቲግፋርን የያዘ ሰው አላህ ከጭንቀት ሁሉ ይገላግለዋል፣ ከጥበት ሁሉ ነፃ ያወጣዋል፣ ከፈተናዎች ሁሉ ይጠብቀዋል። ሰዎች ቅጣት ሲመጣባቸው ግዴታ ራሳቸውን መመርመር አለባቸው። አላህ ስብሓነሁ ወተዓላ ሰዎች ራሳቸውን እስኪያስተካክሉ ሁኔታቸውን አያስተካክልላቸውም። ጎበዝ ሰው የወንጀለኞችን ብዛት አይመለከትም። አላህ አንተን ከዚህ ወንጀል ማዳኑ በዚህ ጸጋ ላይ መቆየትን ግድ ያደርግብሃል። ሌላውን አጥምሞ አንተን መርቶሃልና። የሰው ልጅ ሁሌም ራሱን መመርመር አለበት። ለአኼራ ምን አዘጋጀ? አላህን እንዲወደውስ ምን አደረገ? ራሱን ስለ ኢስላም ህግጋት ይጠይቅ። ስለ ፍጡራን መብትም እንደዚሁ፣ ስለ ገንዘቡ እንዴት ሰበሰበው፣ ወዴት በተነው ይጠይቅ። አቡበክር ኹጥባ ሲያደርጉ እንዲህ ብለዋል፣ እናንተ የምትሄዱትና የምትመለሱት ወደማታውቁት ቀጠሮ ነው። ቀጠሮ ሳይደርስ መልካም ስራን መስራት ከቻላችሁ አድርጉት ብለዋል። የሚያስቀናው የዕድሜ ብዛትና ጸጋዎች አይደለም። የሚያስቀናው አላህን መመስገንና የመልካም ስራ ብዛትና ጥራት ነው። የሰው ልጅ ዕድሜው ስራው ነው። ለነቢዩላህ ኑሕ እንዲህ ተባሉ፣ ህዝባቸው ውስጥ 950 ዓመት ከመቆየታቸው ጋር ዱንያን እንዴት አየሃት ሲባሉ ከአንድ በር ገብቶ በሌላኛው በር እንደወጣ ሰው ነው ብለዋል። ዱንያን ተጠንቀቁ፣ መገለባበጧንም። ዱንያን መሰብሰብ ያሰለቻል፣ ጸጋዋም ፈተና ነው። ከአምስቱ ጸጋዎች የተረፋችሁን ተጠቀሙ። ወጣትነታችሁን ከማርጀታችሁ በፊት፣ ጤንነትን ከመታመም በፊት፣ ሀብትን ከድህነት በፊት፣ ትርፍ ጊዜን ከመጠመድ በፊት፣ ህይወትን ከሞት በፊት። የእውነት ራስን መመርመር የሚባለው መልካም ስራንና ከመጥፎ ስራ መራቅን ያወረሰን ነው። ራሱን የዘነጋ ሰው ጊዜው ይጠፋበታል፣ ቁጭቱም ይበረታበታል። ያመለጣችሁን በቀረው ድረሱበት። የቀረውን ያስተካከለ ያለፈው ይማርለ። እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ ነፍስም ለነገ ያስቀደመችውን ትመልከት። አላህን ፍሩት፣ አላህ የምትሰሩትን ሁሉ አዋቂ ነውና።
خبير بما تعملون. بارك الله لي ولكم في القرآن العظيم، ونفعني الله وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولجميع المسلمين من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله على إحسانه، والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن نبينا محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما مزيدا. أيها المسلمون،
ሙስሊሞች ሆይ፣ ሙሕሲን ማለት ዛሬው ከትላንቱ የተሻለ ነው፣ ነገው ደግሞ ከዛሬው። ሕይወቱን ወደ ጌታው አላህ በሚያቃርበው ነገር የተጠቀመባት፣ አላህን በመታዘዝ የጠመዳት፣ ከመጥፎም ነገር የከለከላት ነው። ሕይወት ውስጥ ባለው የነገሮችና የሁኔታዎች መገለባበጥ የተመከረ፣ በሰላሙና በምኞቱ ያልታለለ ነው። ማንም ሰው በምኞት ብዛትና በመኝነት እንጂ መጥፎ ስራን አይሰራም። በእሱና በጌታው መሃል ያለውን ያስተካከለ በእሱና በሰዎች መሃል ያለውን አላህ ይበቃዋል። ውስጡን እውነተኛ ያደረገ ላዩ ያምርለታል። አንድ ባሪያ ከሰራው ወንጀል ወደ አላህ ከተመለሰ፣ የአላህን ይቅርታና ውዴታ ከፈለገ፣ የአላህን ሰፊ እዝነት ተስፋ ካደረገ አላህ በፍቃዱ ከምኞቱ በላይ ይሰጠዋል።
أمركم بالصلاة والسلام على نبيه، فقال في محكم التنزيل: يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على نبينا محمد، وارض اللهم عن خلفائه الراشدين الذين قضوا بالحق وبه كانوا يعدلون، أبي بكر وعمر وعثمان وعلي، وعن سائر الصحابة أجمعين، وعنا معهم بجودك وكرمك يا أكرم الأكرمين. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداء الدين، واجعل اللهم هذا البلد آمنا مطمئنا وسائر بلاد المسلمين. اللهم أصلح أحوال المسلمين في كل مكان. اللهم احقن دماءهم وول عليهم خيارهم، واجمع كلمتهم على الهدى والحق يا رب العالمين. اللهم وفق إمامنا لهداك واجعل عمله في رضاك، ووفق جميع ولاة أمور المسلمين للعمل بكتابك يا ذا الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك الإخلاص في القول والعمل. اللهم إنا نعوذ بك من الفتن ما ظهر منها وما بطن. اللهم أنت الله لا إله إلا أنت، أنت الغني ونحن الفقراء. أنزل علينا الغيث ولا تجعلنا من القانطين. اللهم أغثنا، اللهم أغثنا، اللهم أغثنا. ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم، واشكروا على آلائه ونعمه يزدكم، ولذكر الله أكبر، والله يعلم ما تصنعون.